ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like በማድረግ ቤተሰብ እንድትሆኑ በመጋበዝ ነው። በአበይት ዜናዎች ጀመርን። ኢትዮጵያ ውስጥ በትግራይ ላይ እየተካሄደ ያለው የዘር ማጽዳት ወንጀል ዓለም ማድበስበስ የለባትም ተባለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብልጽግናና በትግራይ መንግስት በኩል ያለው ጦርነት አስታራቂ ለመሆን ጥያቄ ማቅረቧ ተገለጸም። የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚደንት ማኪ ሳል በዛሬው ዕለት በሩሲያ ፕሬዚደንት ቭላዲሚር ፑቲንን እንደሚያነጋግሩ ተገልጿል። አብራችሁን ስትሆኑ እነኝህንና ሌሎች ዜናዎችን ይዘናል። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው አለፍን። ኢትዮጵያ ውስጥ በትግራይ ላይ እየተካሄደ ያለው የዘር ማጽዳት ወንጀል ዓለም ማድበስበስ የለባትም ተባለም። ፎሬን አፋየርስ የተባለ የዜና ምንጭ ዓለም ጆሮዋ ልትነፍገው የማይገባም ነገር ግን የሚታይ የማይመስል ኢትዮጵያ ውስጥ የዘር ማጽዳት ወንጀል እየተፈጸመ መሆኑን አጋልጧል። ፎሬን አፋየርስ እየተፈጸመ መሆኑን ያጋለጠው ባወጣው ሰፊ ትንታኔ ሲሆን ከአንድ ዓመት ተኩል በላይ ያሳለፈው የትግራይ የጄኖሳይድ ጦርነት በተለይም በምዕራብ ትግራይ የሚኖሩ ተጋሩ አዋቂ ሽማግሌዎች፣ ሴቶች፣ ወጣቶችና ህጻናት ከቀያቸው እንዲፈናቀሉ ተደርገዋል ብሏል። ብዙ ወንዶችም በገፍ ለእስር ተዳርገው በረሃብ፣ በበሽታና በማሰቃየት ህይወታቸው አጥተዋል ያለው ፎሬን አፋየርስ ምዕራብ ትግራይ ነዋሪዎች ማንነታቸው ተጋሩ በመሆናቸው ምክንያት ብቻ በወራሪዎችና ተስፋፊ ኃይሎች በኃይል እንዲፈናቀሉ መደረጋቸውንም አሳውቀዋል። ወንዶችን እየለዩ በብዙ ማጎሪያ ቤቶች ካስገቧቸው በኋላም አብዛኞቹ በረሃብ፣ በበሽታና በግርፋት ህይወታቸው ማለፉን ያሳወቀው ፎሬን አፋየርስ በምዕራብ ትግራይና በአጠቃላይ በትግራይ ህዝብ የተፈጸመው የጄኖሳይድ ወንጀል የኢትዮጵያ መንግስት ሆን ብሎ ከዓለም ማህበረሰብ በመነጠል ሁሉንም የመገናኛ ዘዴዎች በመዝጋት የዓለም አቀፍ ማህበረሰብ፣ ገለልተኛ አካላት፣ ጋዜጠኞችና የሰብአዊ እርዳታ ሰራተኞች ስራቸውን ለመስራትና ስለ ትግራይ ያለውን ወቅታዊ ሁኔታ ለማወቅ አስቸጋሪ የሆነበት ክስተት መፍጠሩም ገልጿል። በ2020 እንደ አውሮፓውያን አቆጣጠር ተጀመረ ያለው የትግራይ ጄኖሳይድ ጦርነት ከተጀመረ ወዲህ የሴቶችና ህጻናት ጾታዊ ጥቃት፣ የጅምላ ግድያና ማፈናቀል እንደነበር በማስታወስ በወቅቱ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በምዕራብ ትግራይ የዘር ማጽዳት ተግባር መፈጸሙ ማውገዛቸውንም አስነብበዋል። መረጃው በተጨማሪ የአማራ ተስፋፊ ኃይሎችና የአብይ ቅጥረኛ ተላላኪ ሰራዊት በኃይል ከያዙት የምዕራብ ትግራይ መሬት ለቀው እንዲወጡ የአሜሪካ ውጭ ጉዳይ ሚኒስትር ማሳሰባቸውም አስታውሷል። ይሁንና ከአሜሪካ ውጭ ጉዳይ ሚኒስቴር መግለጫ በኋላ ያለው 10 ወራት የምዕራብ ትግራይ የዘር ማጽዳት ድርጊቱ በከፋ መልኩ ቀጥለዋል ያለ ሲሆን የአማራ ክልል ባለስልጣናትና የክልሉ ታጣቂዎች ስልታዊ በሆነ መንገድ በሰብአዊነት ላይና የጦር ወንጀል ፈጽመዋል ብሏል። ከአማራ ልዩ ኃይል፣ ሚሊሻና ፋኖ በተጨማሪም ቅጥረኛው የኤርትራ ሰራዊትና የኢትዮጵያ ሰራዊት በምዕራብ ትግራይ ላይ የነበረው የተጋሩ የእህል መጋዘን፣ እንስሳትና ጥሪቶቻቸው የቻሉትን ወስደው ያልቻሉትን በማውደም ከቤቶቻቸው አፈናቅለው ራሳቸው እንደሰፈሩበት አመላክቷል። ከፈጸሙት አሰቃቂ ወንጀሎች ውስጥ ብሎ የሲኤንኤንዋ ነዒማ አልባጊር ዘገባን በሚመሳሰል መልኩም አንዲት በዳንሻ ከተማ የሱቅ ባለቤት የነበራት ትግራዊት ሴት ከግማሽ ደርዘን በላይ የአማራ ታጣቂዎች ከደፈሯት በኋላ እናንተ ተጋሩ ከተከዜ ወዲህ ያላችሁን ከምድረ ገጽ መጥፋት አለባችሁ ብለው እንደነገሯት ሲያሳይ ለምን እንደሚደፍሯት ሲያስረዱም እናንተ እርኩስ ስለሆናችሁ ደምሽን እያነጻ ነው ብለው እንደመለሱላት ተናግራለች ብሏል። አዳዲስ በዚያ ቦታ የተሾሙ የአማራ ባለስልጣናት በአካባቢው ማንም ትግራዋይ እንዳይኖር በአዋጅ አስነግረው በውድቅት ሌሊት ሳይቀር እያንዳንዱ ትግሬ ከዚህ ውጣ፣ ካልሆነ ነገ ስትገኝ እንገድልሃለን ሲሉ እንደነበር ፎሬን አፋየርስ አስነብቧል። ገና በመጀመሪያው አካባቢ የአማራ ፋኖዎች ወደ ቦታ እንደመጡ በአስቸኳይ እንድትወጡ የሚል በራሪ ወረቀቶች ሲበትንብን ነበር በማለት ወደ ሱዳን የተሰደተች አንድ የ45 ዓመት እናት ነገረችኝ ያለው ዘገባው መሰደት ያልቻሉት በእስር እያሉ የሞቱ ተጋሩም ብዙ መሆናቸው አመላክቷል። ከአካባቢው ማምለጥ ያልቻሉት ሰዎች ሁሉም መታሰራቸውም ታውቀዋል ያለው መረጃው ሆን ብለው ምግብና መድኃኒት እንዲያገኙ በማድረግና በድብደባ እንደገደሏቸውም አውስቷል። በተለይም በሁመራ ከተማ እንዳይትባረክና ቤት ህንጸት የሚባለው እስር ቤት እጅግ አሰቃቂ የሆነ አያያዝ በመያዛቸው ምክንያት እስካሁን ከቤቱ ሬሳ እየወጣበት መሆኑ አሳዛኝ ነው ብሏል። ቦታው እስር ቤት ብቻ ሳይሆን ሲኦል ነው ብለዋል። ከእስር ቤቱ የሚወጡ ሬሳዎች በታሳሪዎቹ እንዲወሰዱ እንደሚደረግም አሳስበዋል። አንድ ቤት ህንጸት ከሚባል እስር ቤት ያመለጠ ልጅ ነገረኝ እንዳለው ፎሬን አፋየርስ ለመጨረሻ ጊዜ እስር ቤቱ ላይ በነበርኩበት ጊዜ አራት ሰዎች ሙተዋል። በኋላም አንድ ትራክተር አመጡና እስር ቤቱ ውስጥ ከነበርና 12 ሰዎች መልምለው በመውሰድ ወደ ትራክተሩ እንድንጭነው አድርገውናል በማለት ነግረውኛል ብሏል።
የብልጽግና መንግስት እስካሁን ድረስ ትግራይ ከዓለም ማህበረሰብ ሙሉ በሙሉ እንዳይገናኝ በማድረግ የመገናኛና የህዝብ አገልግሎት ሰጪ ተቋማት ጭምር በመዝጋት የትግራይ ህዝብ ከዓለም እንዲነጠል ፈርዶበታል ብለዋል። እንደ ፎሬን አፋየርስ ዘገባ የዓለም አቀፉ ማህበረሰብ የትግራይ ጉዳይ ኢትዮጵያን የሁል ጊዜ አጀንዳቸው ማድረግ እንደሚገባቸው በማሳሰብ በትግራይ ህዝብ በአጠቃላይ የታወጀው የጄኖሳይድ ጦርነት እንዲያበቃና በምዕራብ ትግራይ በተጋሩ በተፈጸመውና እየተፈጸመ የሚገኘው ወንጀሎች የሚጠየቁ አካላት እንዲጠየቁም አሳስቧል። መረጃው በተጨማሪ የዓለም አቀፍ የእርዳታ ድርጅቶች በምዕራብ ትግራይ ተጋሩ የታሰረበት ቦታ በአካል ተገኝቶ እንዲያጣሩ እንዲፈቀድላቸው፣ የሰብአዊ ድጋፍ ያለምንም ገደብ መግባት ያለበት ያለ ሲሆን፣ አሜሪካን ጨምሮ የአውሮፓ ህብረትና የቀጠናው ሀገራት በምዕራብ ትግራይ በተጋሩ እየተፈጸመ ያለው የዘር ማጥፋት ወንጀል በገለልተኛ አካል እንዲጣራ ግፊት ማድረግ እንዳለባቸው አሳስበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብልጽግናና በትግራይ መንግስት በኩል ያለው ጦርነት አስታራቂ ለመሆን ጥያቄ ማቅረቧ ተገለጸም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳሳት ፊሽካን ተክተው ባርከው ያስጀመሩት ትግራይን የማጥፋት ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ አቅርቤያለሁ ማለቷ ተሰምቷል። ቅዱስ ሲኖዶሱ ላለፉት 2 ሳምንታት ሲያካሂድ የቆየውን ምልአተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ነው ለቤተ ክርስቲያኒቱና ለሀገሪቱ ይበጃሉ ያሉትን በመግለጫ ያሳወቁት። የቅዱስ ሲኖዶስን መግለጫ በንባብ ያቀረቡት ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተ ክርስቲያኗ የአስታራቂነት ሚናን ለመወጣት ለፌዴራሉ መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ የትግራዩ ጦርነት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል ብሏል። የቅዱስ ሲኖዶስ ምልዓተ ጉባኤው ማጠቃለያ ላይ በትግራይ ያሉ ሊቃነ ጳጳሳት ለሀገር አንድነትና ሰላም በጋራ እንስራ ሲሉ በራሳቸው ያፈረሷት ሀገር አብረን እንጠግናት ማለታቸው ተሰምቷል። በትግራይ የሚገኙ የኦርቶዶክስ ቤተ ክርስቲያን ካህናት በጦርነቱ ወቅት የሲኖዶስ የጦርነቱ ቀጥታ ተሳታፊ እንዳሳዘናቸው በመግለጽ ይቅርታ ጠይቃችሁ ጦርነቱን አውግዙ ማለታቸውም አይዘነጋም። ይሁን እንጂ ሲኖዶሱ የትግራይ ሊቀ ጳጳሳት ተማጽኖ ባለመቀበሉ ምክንያት የራሳቸውን ቤተ ክህነት ማቋቋማቸውና ለአዲስ አበባ ቤተ ክህነት እንደማይገዙ መግለጻቸው ይታወቃል። ሲኖዶሱ በተጨማሪ በሀገሪቱ በተከሰተው የሰላም እጦት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል የቤተ ክርስቲያኗ ካህናትና ምዕመናን ላይ በደረሰ ሕይወት ላይ አተኩሮ መወያየቱን የገለጸ ሲሆን ይህ ችግር መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ወስነናል ብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቁ አካል የሆነው ቅዱስ ሲኖዶስ ስብሰባውን በዓመት ሁለት ጊዜ እንደሚያካሂድ ይታወቃል። የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በዛሬው ዕለት በሩሲያ ፕሬዚደንት ቭላዲሚር ፑቲንን እንደሚያነጋግሩ ተገልጿል። ማኪ ሳል በጦርነቱ ምክንያት የዩክሬን ወደቦች ላይ በቀሩ የምግብና የሰው ሰራሽ ማዳበሪያ ግብዓቶች ጉዳይ ላይ ለማውራት ነው ፑቲንን የሚያገኙት ተብሏል። ማኪ ሳል በፕሬዚደንት ፑቲን ግብዣ ወደ ሩሲያ ማቅናታቸው ያስታወቀው ጽሕፈት ቤታቸው በሪዞርቷ ከተማዋ ሶቺ እንደሚገናኙ ይጠበቃል። ከሩሲያ መልስ ወደ ጋና አክራ አቅንተው በምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ጉባኤ ላይ እንደሚገኙም ጽሕፈት ቤታቸው ገልጿል። ኢኮዋስ በአባል ሀገራቱ በማሊ፣ በጊኒና በቡርኪና ፋሶ የመፈንቅለ መንግስት ጉዳዮች ላይ ይመክራል ተብሎ እንደሚጠበቅም ተነግሯል። ሊቀመንበሩ ከፑቲን ጋር በሚገናኙበት ወቅት በጥቁር ባህርና በሌሎችም የዩክሬን ወደቦች የሚገኙ ምርቶች ወደ አፍሪካ ሊገቡ በሚችሉባቸው ጉዳዮች ዙሪያ እንደሚመክሩ ሲጠበቅ፣ ጦርነቱ ሊረግብና ሰላማዊ መፍትሄዎች ሊገኙ በሚችሉባቸው ጉዳዮች ዙሪያም ይነጋገራሉ ተብሏል። ማኪ ሳል ከህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ ማህመት ጋር ወደ ሩሲያ ያቀኑ ሲሆን ትናንት ሐሙስ ዋና ከተማዋ ሞስኮ ደርሰዋል ተብሏል። በዛሬው ዕለት ደግሞ ፕሬዚዳንት ቭላዲሚር ፑቲንን አግኝተው እንደሚነጋገሩ ይጠበቃል። ከአውሮፓ ህብረት የምክር ቤት አባላት ጋር ትናንት ረቡዕ በበይነመረብ ውይይት ያደረጉት የወቅቱ የህብረቱ ሊቀመንበር ማኪ ሳል ስለ ዩክሬን ጦርነትና ጦርነትን ተከትሎ ስላጋጠመው የምግብ አቅርቦት ችግር መነጋገራቸውም ተሰምቷል። ሩሲያ በመላው ዓለም ያጋጠመው የምግብ አቅርቦት ችግር ከጦርነት ጋር ከወሰደቻቸው እርምጃዎች ይልቅ በምዕራባውያኑ ማዕቀብ ምክንያት የመጣ መሆኑን ትናገራለች። ሆኖም የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሩሲያ ጉዳዩን በመያዣነት እንደ ወጥመድ እየተጠቀመችበት ነው በሚል ወቅሷቸዋል። ማኪ ሳልም አውሮፓና አፍሪካ እንደ መያዣ መጠቀሚያ ሊሆኑ አይገባም የሚለውን የማክሮን ሀሳብ በመጋራት ከህብረቱ ተወካዮች ጋር በነበራቸው ስብሰባ መነጋገራቸው ተሰምቷል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ።
ኢትዮጵያ ውስጥ በትግራይ ላይ እየተካሄደ ያለው የዘር ማጽዳት ወንጀል ዓለም ማድበስበስ የለባትም ተባለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብልጽግናና በትግራይ መንግስት በኩል ያለው ጦርነት አስታራቂ ለመሆን ጥያቄ ማቅረቧ ተገለጸ። የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በዛሬው ዕለት በሩሲያ ፕሬዚደንት ቭላዲሚር ፑቲንን እንደሚያነጋግሩ ተገለጸ። እነኝህንና ሌሎችን ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስፋንን እየ፣ እምቢ ኣነስ ኣይብርከኽን እየ።